ነው 3000 ድራም ራሱ ከእሷ ያሰራው ተበድሬ ነው፣ ምንም የለኝም ብላለች። ጠይቂያቸው። በወቅቱ የነበሩ ለክራቸው ልማተባቸው እነሱ ይመስክሩ፣ እነሱ ራፌ ሊጠሩ።
አንዴ ዝም በይሽ። አሁን ጨርሻ።
እሺ።
በመጀመሪያ ደረጃ ለሳራ ብር ሲሰበሰብላት ህዝቡ ፊት ነው የተሰበሰበላት፣ 13,000 ድርሃም ነው። ከ13,000 ድርሃሙ እራሷ ባለችበት እያንዳንዱ ደረሰኝ አለ አይደለም። እኔ እዚህ ሚዲያ ላይ ተዋጣና የራሴንም ገንዘብ ላይ የራሴን ገንዘብ በአጠቃላይ የሚሰበስ ሱቅ ስትመጡ እዚህ ጋር ብር፣ እዚህ ጋር ብር፣ እዚህ ጋር ብር ተቀምጦ ምዝረከረክ ሰው ነኝ በገንዘብ በኩል። ግን እኔ በጣም አሁን ግራ ግብት ያለኝ ID ዋ እንደማይስተካከል ይሄን ሁሉ አሁን አንቺ ቅድም ምን አልሽኝ? እቃ ላኪልኝ። ቆይ አንዴ አንዴ አታወሪም። አንዴ ይሄን ገንዘብ ያዋጣው ገንዘቡን ህዝብ ነው። ህዝብ እስካዋጣ ድረስ እያንዳንዷ ታክሲ እንኳን ስንሄድ ለአንቺ ብዬ የት ድረስ ስንት ቀን ሱቅ እንደዘጋው አይምሮሽም ህሊናሽም ያውቃል። ህዝብ እስካዋጣው ድረስ ከህዝብ ገንዘብ ላይ ለማንም ቀንሼ አልሰጥም። ለምን ነገ ይሄ ህዝብ እኔን ነው የሚጠይቀው። እኔን ሲጠይቀኝ ለዚህ ህዝብ የምመልሰው መልስ ሊኖረኝ ይገባል። Okay፣ አንዴ ተዋጣላት፣ apply ተደረገ፣ reject አለ። ሌላ ጃፍልያ ድረስ ከአንዴም ሶስቴ አራቴ ተሄዶ ተሄዶ ከአንዴም ሶስቴ አራቴ reject አለ። 3000 ድርሃሙ ሲወጣ no ለምን ለማይሳካ ወረቀት ለህዝቡን ያማከርኩትኝ የነበራችሁ ልጆች ነበራችሁ። እስካሁን ድረስ ይሄን ያክል ብር ወጥቷል። መጨረሻ ላይ ግን እች ልጅ አራት ቦታ apply አድርጋለች። Cancel ያልተደረገ ቪዛ አለ። ያችኛዋ መዋጥኗ ሴትዮ cancel ልታደርጋት ስላልፈለገች ቪዛዋ ሊሰራ አይችልም። ምን ላድርግ? 3000 ድርሃም ያለምንም እንትን ጠፋ፣ ያለምንም ወረቀቷ ሳይሰራ ብዬ እግዚአብሔር ሲረዳኝ እንደዚህ አሉባልታ ውስጥ ፈጣሪ ለእኔ ትምህርት ነው። ከእርዳታ የሚባል ነገር ማተቤን በጥሼ እወጣበታለሁ፣ ችግር የለውም ብዬ ማለት ነው። እንትን አልኩኝ ለህዝቡ ሳማክር አዎ ትግባ ወደ ሀገር ብሎ እሷ አላዛርን ጠርቼ፣ ጆከርን ጠርቼ፣ ጉቺን ጠርቼ እዚህ የነበሩ ልጆች ነበሩ። Okay፣ ትላንትና ለእሷ ብለን እኔና ሳንታ ቁጭ ብለን ይሄ በዚህ ፓስፖርት ከዚህ ሀገር መውጣት አትችልም፣ ክስ አለባት፣ የመጀመሪያ ፓስፖርት ቁጥሯ መገኘት አለበት ተባለ። ልጅቷ ለወረቀቷም እድል የሌላት ከዚህም ሀገር ልትወጣ እድል የሌላት ሰው ናት። አንደኛ ያ ተብሎ ለእሷ እየደከምን እያለ ሌላ ትኬት ቁረጭልኝ ትኬት ብላኝ እኔ ስለተጠራጠርኩኝ ትኬቱን ሳልቆርጥ መጀመሪያ እንትን ይሄ ነጭ ወረቀት መውጫውን እሱን እንዲወጣላት እንትን አልኩኝ ማለት ነው። እንትኑን ስናይ እኔና ሳንታ ስናይ ቁጭ ብለን እዚህ ሊወጣላት የመጀመሪያ ፓስፖርት ቁጥርሽን አላት። የመጀመሪያ ፓስፖርት ቁጥሯን ልናገኘው አልቻልንም። ሚግሬሽን ገና እየተጻጻፍን ነው ከሚግሬሽኖች ጋር ማለት ነው። ገንዘቧ ያለው እግዚአብሔር ይመስገን ባንኬ ላይ ነው። አሁኑኑ አውጥቼ መስጠት እችላለሁ። ለእሷም ስጪ አልተባልኩም። ህዝቡ ፊት ለህዝቡ እያንዳንዷ ያለችውን ነገር ሳላስረዳችን ገንዘብ አንገቴ ትታረዳለች እንጂ ከህዝቡ ፍቃድ ውጪ ከሰጣት ካዋጣላት ህዝብ ውጪ በእሷም አልመራም፣ ባንቺም አልመራም፣ በማንም ሰው አልመራም። ህዝብ ነው አምኖ ይሄንን ነገር ያስረከበኝ። ለህዝቡ ነው ሀቁን ማስረክበው። ያመጣ ብድር አለ ቢባል ያም አጣብን ነው። እምነት እምነት ነው። እምነት አምኖ ይሄ ህዝብ አምኖ እስከሰጠኝ ድረስ ለህዝቡ ይሄ ነገር ነው ያለው ብዬ አስረዳለሁ። እንዲሁም ወረቀቱ አልሰራ ሲል ወደ ሀገር እማትገቢ ከሆነ ምንድን ነው ያልኩሽ? እዚህ ሀገር በረዶ ውስጥ ሶስት ሬሳ አለ። አስክሬኑን ነው የምንሸኝበት ይሄንን ብር ብያታለሁ። አላልኩሽም? ይሄንን ብያታለሁ። ወደ ሀገር የምትገቢ ከሆነ ገንዘቡን እሰጥሻለሁ። ሀገር ሳትገቢ ግን ይሄንን ብር እዛ ኢጃዛ ቤት ቁጭ ብላችሁ ተዘብዝፋችሁ የምታጠፉት ገንዘብ ግን ከሆነ አንዲት አላማ ያላት እዚህ ሀገር ቢሮዎች የሚያሰቃዩት ለእሷ ይሄ ብር ተሰጥቶ ID ያቸው እንዲሰራ ይደረግበታል እንጂ ኢጃዛ ቤት ለተቀመጣችሁ ሰዎች ገንዘቡን አልሰጥም ብዬ ጆከርን አማክሬ፣ አላዛርን አማክሬ፣ ጉቺን አማክሬ ገንዘቡን ይኸው አካውንቴ ውስጥ አካውንቴ ላይ ነው ያለው። Okay፣ አካውንቴ ላይ ነው። አንዴ no አታወሪም። አንደኛ ነው ዛሬ እኔ አንቺ ያናደርሽኝ ምናልባት ሁለታችሁ የሁለታችሁን case አይመለከተኝም። እኔ ጠራሽኝ ሳሪ ቤት፣ ሳሪ ቤት ማለት የራሴ ቤት ነው። By the way ሳሪ ቤት ጠራሽኝ።
እኔ አልጠራሁሽም መስዬ፣ እኔ አልጠራሁሽም።
እኔ አልጠራሁሽም።
አንዴ ገብተሽ ምን አልሽ?
የጠራችሽ ሳራ በራሷ ጉዳይ ነው እንጂ እኔ አልጠራሁሽም።
በተራ እናውራ። አንዴ mute ታረጊው፣ በተራ እናውራ።
ግን አልጠራሁሽም። እኔ ሳራ የጠራችሽ በራሷ ጉዳይ ነው።
Okay mute አርጊው። Mute ሽ እንዳከፍቺ mute ክፈች ካላልኩሽ ምን አልሽ? ልጅቷን እንዳታሳፍሪያት አልሽ። አንቺ ማነሽ እሷን እንዳታሳፍሪያት የምትይኝ አልኩሽ። Okay አንደኛ ብር የሰጠሽበት ወይ voice ወይ የሆነ መረጃ ከሌለ እኔ ከህዝብ ገንዘብ አንስቼ መስጠት አልችልም። ህዝቡ አምኖበት ስጫት ካለ ይሰጥሻለሁ። ህዝቡ ስልሽ ያዋጡ ሰዎች ግርማ ሞተላ፣ ጉቺ፣ አላዛር፣ ጆከር ቁጭ ብለው የለመኑላት ለዚች ልጅ ማለት ነው። በማያገባቸው ገብተው ቁጭ ብለው ለምነው ይሄንን ብር የሰጡኝ እነሱ ናቸው። ይሄንን ብር ለእሷ እንጂ ብድር ካለባት ክፍያ አልተባልኩም። Okay.
እሺ መስዬ ልናገር።
አንደኛ፣ ሁለተኛ ነገር ደግሞ አንቺ እቃ ላኪልኝ ብለሽ ሰተሻት፣ እቃ ላኪልኝ ብለሽ ሰተሻት። አሁን አንቺ mute አድርጊ፣ ሳራ ሀቁን ተናገሪ እና ላዛርንም ጆከርንም ጠራችኋለሁ። የሚወስኑትን ውሳኔ እዚህ ጋር ወስናለሁ እኔ።
ይኸውልሽ መጀመሪያ እኔ እና እሷ ስንታወቅ 2 ዓመታችን ነው። አዎ። ከዛ እቤት እኔ ጋር ለፋሲካም ለቅዱስ ዮሐንስም ምናምን ትመጣለች። ከዛ በኋላ በጣም ነው የምንቀራረበው። ብዙ ነገር ነው እንትን የምንለው። አሁን ምን አልኩኝ? ሲጀመር ብር አላበደርሽኝም፣ 3000 ድርሃም አላበደርሽኝም። ምን እንደሆነ ልናገር፣ mute እንዳታነሺ። ከዛ ይኸውልሽ በዛ ሰዓት ማለት ነው እና አላዛር እየለመኑልኝ በነበረ ሰዓት ምንም ጤነኛ አልነበርኩም። ሄጄ ሌሊት 11 ሰዓት 12 ሰዓት ባህር ነው የምቀመጠው። የሆነ በቃ ሌሊት ላይ ወጥቼ ባህር ነው የምቀመጠው። ከዛ የሆነ ሰውዬ walk ሲያደርግ መጣ አገኘኝ። በጣም ነበር ማለቅሰው። ከዛ ምን ሆነሽ ነው አለ። ምን ሆነሽ ነው ሲለኝ ባህር ቁጭ ብዬ ሳለቅስ እንደዚህ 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 አልኩት። ስራ የለም አለኝ። ስራ ትንሽ ትንሽ እየሰራው ነው። ከዛስ ብር የለኝም እንደዚህ ነው አልኩት። ከዛ አባቴ ሙት አታምነኝም ለአንቺ ከጠቀመሽ ብሎ 3000 ድርሃም ነው የሰጠኝ። ያንን 3000 ድርሃም ስሮጥ አመጣውና ህልሜ እንደዚህ እንደዚህ እኮ የሆነ ሰውዬ ሰጠኝ አላልኩሽም? ከዛስ ይሄንን ህልሜ አበደረችኝ ልበልና እነሱ ይሙሉልኝና ላሰራ ወረቀቱ።
ምን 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 ምን?
ይኸውልሽ ባህር
ምን ፈለገ መዋሸት? ህልሜ አበደረች ማለት ነው።
Mute አድርጊው። አሁን ቀጥይ። ምንድን ነው ያልሽው? ስሙ እሺ፣ ድገሚው፣ ድገሚው፣ ህዝቡ ይስማ። አሁን ያልሽው ስሙ እሺ፣
እሱን ነው የምደግመው። እና ላዛር በሚለምኑልኝ እነሱ ራፌ በሚለምኑልኝ ሰዓት እኔ ጤነኛ አልነበርኩም። ማለት በጣም በቃ ጭንቀት ውስጥ ነበርኩ። ምንም ነገር አልሳካ ብሎኝ ከዛ በኋላ ባህር ሄጄ ሌሊት ላይ ባህር ሄጄ ቁጭ እላለሁ። በሌሊት በቃ ጠዋት 12 ሰዓት 11 ሰዓት ሄጄ ቁጭ እላለሁ። ከዛ የሆነ ሰውዬ መጣ። በጣም ነበር ማለቅሰው። ከዛ ምን ሆነሽ ነው? ለምንድን ነው የምታለቅሺው? ለምንድን በዚህ ሰዓት ባህር የምትመጪው ሲለኝ አይ እንደዚህ እንደዚህ ነው በቃ ጨንቆኝ ነው እንቅልፍ አልወስድ ብሎኝ ነው አልኩት ማለት ነው። ከዛ 3000 ድርሃም የውጭ ዜጋ ነው የውጭ 3000 ድርሃም እንጂ ኧረ ባባ አልኩት። 3000 እኮ ነው ስለ ለአንቺ ከጠቀመሽ እኔም ልጆች አሉኝ ሚስት አለኝ እነሱን ጥዬ ነው እዚህ የምመጣው የመጣሁት ለስራ አለኝ።
አረብ ነው 3000 ድርሃም የሰጠሽ?
የውጭ ዜጋ ነው።
የውጭ ዜጋ ማለት የየት ሀገር ዜጋ? ስልኩን አልተቀበልሽም?
አልተቀበልኩትም። ምን አለ
እንግሊዝኛ ታውራሽ እስኪ በምን ተግባብታ ነው የሰጣት? እንግሊዝኛ ታውራሽ።
Mute አትክፈች ሴትዮ፣ በቃ mute አድርጊ።
Mute አድርጊ።
ሁለታችሁም ጋር ውሸት ቀዳዳነት አለ። ቀጥይ።
አባቴ ሙት እኔ አባቴ ነግሬሻለሁ።
Okay፣ ቀጥይ ቀጥይ።
ምንድን ነው ያልኩሽ? ህልሜ ያልኳት እንደዚህ እንደዚህ የሆነ ሰውዬ እኮ እንደዚህ ሰጠኝ። ከዛ አልኳት አንቺ አበደርሽኝ ልበልና
ለምን አልሻት?
እነሱ ሞልተውልኝ።
ለምን አልሻት? ያልከፈለችውን ያልሞላችሁን ለምን ህዝቡን መዋሸት አስፈለገ?
በቃ እኔ ከየት አመጣሁት ልበል በዛ ሰዓት
ማለት ከየትም ሰውየው ሰጠኝ
አላልኩሽም?
ለምን ለህዝቡ አንዴ ለህዝቡ ለምን አልተናገርሽም? ለምን መዋሸት አስፈለገሽ? ህዝቡን ለምን መዋሸት? ቀጥይ።
በቃ ጥፋቴ እዚህ ጋር ነው። ህልሜ
No, no, no፣ ጥፋትሽን ህዝቡ ይፈርዷል። ቀጥይ።
ህዝብ ይፍረደው። ከዛ ይሄንን ህልሜ አበደረችኝ ልበልና እንዲሞሉልኝ ላድርግ።
አበድራሻለች?
አላበደረችኝም።
ሳታበድርሽ ለምን አልሽ?
እኔ በቃ እኔ እንጃ የዛ ሰዓት ምን እንደምል እራሱ ታውቂኛለሽ አይደል?
ምንም ይሄ ምክንያት አይሆንም።
ይኸውልሽ፣ ይኸው እኔ በአባቴ እምላለሁ። አባቴ ይሙት ካልሽ እኔ ብሩን እከፍላለሁ። አባቴ ይሙት ብለሽ ከማልሽ እኔ ብሩን እከፍላለሁ። ግን ልብሽ እያወቀ ይሄ 3000 ድርሃም ላንቺ መጥፊያሽ ነው፣ እከፍላለሁ። ግን ያልሰጠሽኝ ብር ነው። በዚህ እርግጠኛ ሁኚ። አባቴ ይሙት ብዬ አላቅም። አባቴ ይሙት ከዛ አልኳት። እሺ አለች። እኔም እንደዛ እላለሁ አለችኝና ያንን voice
የተባባልንበትን አምጪ። እሺ እንደዛ የተባባልንበትን አምጪ፣ አምጪ ማስረጃ እንደዛ የተባባል
አንዴ እኔ ላይ እንዳትጮሁ። እኔ ላይ ሊጮህ የሚችለው ደመና፣ ፈጣሪ የሚፈጥረው የሚጉረመረመው ደመና ብቻ ነው። አንቺ መረጃ አንቺ፣ አንቺ መረጃ አንቺ፣ ሁለታችሁ መረጃ።
መስዬ እሺ አንድ ነገር ልናገርና ተይው። እኔ ትብላው።
አንቺ መረጃ እየጠየቅሻት ነው። አንቺ መረጃ አምጪ፣ አንቺ መረጃ አምጪ።
እሺ እኔ መረጃ ምስክሮች አሉ። Live ላይ ገብታ እነ ሳሪ ቤት እነ
ምስክር አንዴ አፍሽን ዝጊ፣ አንቺም አፍሽን ዝጊ። የሰው ምስክር አልቀበልም።
እሺ ተይው፣ እሺ አትቀበይ። እሺ ተይው መስዬ፣ ግን አንድ ነገር ልናገር።
አንቺም መረጃ አምጪ፣ አንቺም መረጃ አምጪ።
እሺ ተይው፣ እሺ ይሄ መረጃ ካለ አመጣለሁ። ግን አንድ ነገር ልናገር። እኔ ለሳራ ራበይ ባለሽ ጊዜ ምደርስላት እነ መሲን፣ መሲ የምትባል ሱራፌል ቤት ያለች፣ እነሱን እየለመኑ የእነሱ
ሱራፌል ያውቃል ይሄን ነገር?
ያውቃል፣ አዎ በደንብ ያውቃል። Motivation ቢባል ይጠራው ይምጣ፣ ይምጣና እሷ እውነት አላለችም ካለ እኔ ልቀጣ።
ጥሩት፣ ሱራፌልን
የነሳይ ሳሪ መስዬ አዳምጪ፣ መስዬ አዳምጪ።
በዚህና በዚህ አትጩሁ።
የእነሱራ
ስለሰጠሻት ማስረጃ ስጪኝ።
እሺ ልናገርና ተይው፣ እሺ ይቅር፣ እኔ ብሩም ይቅር ይቅርብኝ።
No, no, አይቀርም። No, no፣ ለምን ትጠጋጋላችሁ? አንደኛ ሁለታችሁ ተመሰጣጥራችሁ እሷ ናት አንዴ በጣም ውሸት
ውሸት እንደዛ የሚባል ነገር እኔ የለም፣ ውሸት።
በማርያም moderator mute አርጓት፣ mute አርጊ። ለምንድን ነው mute የምትከፍቺው?
አንዴ ልናገርና ልጨርስ፣ ከዛ በኋላ mute አደርጋለሁ።
Mute አርጊ። አውሪ ስልሽ ነው የምታወሪው እንዴ?
ከዛ
አንዴ አንቺም ዝም በይ። በመጀመሪያ ደረጃ ሳራ ውሸትሽ ከምን እንደሚጀምር ታውቂያለሽ? ይሄንን ድራማሽን እኔ አላውቅም። 3000 ብር ምናምን ስለተባለው እኔ አላውቅም። እኔ የማውቀው ነገር የለም። እንደተቸገርሽ እንደታመምሽ ተናገርሽ። ይሄ ጅል ህዝብ፣ ይሄ የዋህ ህዝብ መታችሁ ስታለቅሱ ያምናችኋል፣ ይረዱ ይባል። አንዴ አንዴ ሁለት አንቺም ትልቅ ውሸታም ነሽ፣ አንቺም ትልቅ ውሸታም ነሽ። አንቺ ዋሽልኝ ስትልሽ መዋሸት አልነበረብሽም። አንቺ ዋሽ Mute አድርጊው፣ እንዴ mute አድርጊው፣ mute አድርጊው።
አልዋሸሁም፣ እግዚአብሔር በሚያውቀው አልዋሸሁም።
እንዴ ውሸታም ነሽ። ህዝቡን ዋሽታችሁ ነው እንደዚህ እንደዚህ እንባባል ተባብላችሁ ነው የዋሻችሁት። ትቀልጃለሽ እንዴ? ውሸታም ነሽ። አንቺም ውሸታም ነሽ፣ እሷም ውሸታም ናት።
እሺ ግን አሁን ልጨርስ። በምን
ምንም የምትጨርሽው ነገር ውሸታም ሰው የሚጨርሰው ነገር የለውም። ሳራ ምንም መጣ ውሸታችሁ ሌብነታችሁ ነው ያጣላችሁ።
የተጣላንበትንና አይደለም አይደለም መሲ፣ ቅድም ነገርኩሽ። በልብሱ ምክንያት ነው የተጣላ ነው። በልብሱ ምክንያት ስንጣላ ይቺ voice እና ሰው የሰማት record ስላለቻት ብቻ 3000 አለባት ብላ መጣች እንጂ የዛሬ
የምን ልብስ ነው? በምን ልብስ ነው የተጣላን? የምን ልብስ ነው?
እሺ mute አድርጊው። ቆይ አንዴ። Okay፣ እሷ አሁን በምን ተጣላችሁ? ቆይ ቆይ፣ አንደኛ ደስ የሚለው የአበሻ ባህሪ ስትሰርቁ ትስማማላችሁ፣ ልትካፈሉ ስትሉ ግን የህዝብ ጉዳይ አድርጋችሁት ተበዳይና በዳይ ሆናችሁ ድራማ ሰርታችሁ ትመጣላችሁ። አንዴ አንዴ ገባሽ? ለአንቺ ይሄን ያክል ሰዓት መልፋቴ መድከሜ ይቆጨኛል፣ ይቆጨኛል። ሰው ቤት ሄጄ አላይን ድረስ ሄጄ 2 ቀን ማደሬ ይቆጨኛል።
ሳሪን
ትክክል የተበደላችሁ እየመሰለኝ ማለት ነው። የእውነት የተበደላችሁ እየመሰለኝ መሮጤ ነው የሚቆጨኝ፣ መንከራተቴ ነው የሚቆጨኝ። ከአንቺ ገንዘብ ላይ 5 ሳንቲም ላለማንሳት በራሴ ብር ማሜ ታዩ ሌላ እነ ማሜ ናቲ ሳይቀር እንዴት እንደደከሙልሽ ታውቂያለሽ። ገንዘብ 5 ሳንቲም የታክሲ እንዳታወጪ ከገንዘብሽ ላይ እንዳይነካ ተብሎ በዛ ደረጃ ሲደከም አንቺኛዋ ህልም አለኝ እቃ ያዥልኝና ሂጂ ብለሻት እንጂ ብር እንዳልሰጠችሽ ነው። Mute አድርጊ፣ እሷ ትናገር፣ እንዳትከፍቺ።
እንዳትከፍቺ mute ልጨርስ። እንዴት ሆነልሽ እንዴት ሆነልሽ ስትለኝ አልሆነም አልኩና አንቺ የላክሽልኝን voice ላኩላት። ሰማ።
እኔ ምን አልኩሽ?
አልተሳካም፣ እዚህ ማሰራት ስለማትችይ አገር መግባት ነው ያለብሽ።
አዎ፣ አገር ደግሞ መግባት የማትፈልጊ ከሆነ በስምሽ የተከፈተ account ካለ ገንዘብሽ እዚህ ኢጃዛ ቤት እያለሽ አልሰጥሽም።
አልፈልግም።
ለምን የኢጃዛ ቤት አከራዮችሽ ጥሩ ይሁኑ መጥፎ ይሁኑ አላቅም። 10,000 ድርሃም ለአንቺ ሰጥቼሽ ኢጃዛ ቤት ውስጥ ወይ ብትሰረቂ ወይ ደግሞ ቢያጫርሱሽ ወይ የሆነ ነገር ቢሉሽ ገንዘብሽ ሊያልቅ ቲክቶክ ላይ ጆከርን ጠርቼ ነው የተናገሩት። ህዝቡን አማክሬ ነው ይሄንንም ነገር ያልኩት። ያደረግኩት ምንድነው? ወደ ሀገር አይ ወደ ሀገር ሄዳለሁ ስትይ በቃ ወደ ሀገር ራሱ ሄደሽ በአክስትሽ በዘመዶችሽ በሌላ በሌላ ገንዘቡን አላስገባልሽም። የማስገባው በስምሽ የተከፈተ account ክፈችና በስምሽ የተከፈተ account ስትይዢ ህዝቡ የሰጠኝን ብር ወደ account ሽ አስገባልሻለሁ ነው አይደለም ያልኩሽ? ይሄ ቆይ ቆይ አንዴ፣ እንዲሁ እኔ ጋር የነበራችሁ የዛን ቀን እችን ቃል ነው ያልኩት ወይስ ሌላ ነገር ተናግሬያለሁ? ኢጃዛ ቤት ሆና ብሩን ብሰጣት 10,000 ድርሃሙ ቢሰጣት እንዳይጠፋባት ነው አንደኛው። ሁለተኛ ነገር ደግሞ በዘመዱ account ደግሞ ከገባ ገንዘብሽ እንዳይጠፋ ነው። ሶስተኛ ነገር ደግሞ አገር ገባለሁ ስትይ account ክፈቺ ተረጋግተሽ፣ ከዛ በኋላ ገንዘቡን ወደ account ሽ አስገባልሻ። እችኛዋ ህልም አለኝ መጣች እህ ሲባል እኔ ነበርን thank you የነበራችሁ ልጆች ይሄንን የተናገ የእኔ ጥፋት ምንድን ነው? እሷ መታ እንዳታሳፍሪያ 3000 ድርሃም አለባት አለች።
አንዴ ልጨርስ።
ጨርሽ። ምን የሚጨረስ ነገር አለ? ጨርሽ።
ይኸውልሽ፣ ከዛ አልተሳካም ብላኛለች። አገር ነው የምገባው ስላት ለፋሲካ እመጣለሁ ብላኝ ስለነበረ ቤት አብረን ነው ብዙ ጊዜ አብረን ውለናል። ፋሲካ ቅዱስ ዮሐንስ። ከዛ አልተሳካልኝም ስትለኝ ለፋሲካ አይ በቃ ነይ የሆነ ነይ አትሸኝኝም አልኳት። ጥፋቱ የኔ ነው። ልሄድ ነው ሀገሬ አትሸኝኝም ስላልኳት ብቻ መታ ልብስ አብረን ገዛ። ይሄን እግዚአብሔርን እቃው ሲመዘን 4 ኪሎ ነው የሆነው የእሷ እቃ ይዤ የምሄደው። ከዛ 4 ኪሎ እቃ።
4 ኪሎ።
ከዛ በኋላ ኧረ እቃው ብዙ ነው፣ የኔን ፎቶ አንስቼ ልኬልሻለሁ፣ አዘጋጅቼ ጨርሻለሁ። ከዛ ሲመዘን በዛ፣ ሲመዘን በዛ፣ አወጣሁና አልቻልኩም። ህልሜ እኔ እቃው በጣም በዝቶብኛል ስላልቻልኩኝ ልመልስልሽ ነው ብዬ voice አድርጌ ለታክሲ ላኩላት። 4 ቀኑ ግን እሱም አልተመቸኝም ብሎ አልሰጠልኝም።
Okay፣ አንቺ በቀደም ነው በቀደም ስትመጪ ምን አልኩሽኝ? ልብሶችሽን አዘጋጂ፣ የማንንም ኮተት እንዳትይዢ። አንዴ ከዛ በፊት የሚሆን ከዛ በኋላ የሰው ዕቃ እንዳትይዢ ብዬሻለሁ አላልኩሽም? የሰው ዕቃ እንዳትይዢ ያልኩሽ እኔ ክፉ ሰው ሆኜ ነው? አንዴ አንዴ፣ ክፉ ሰው ሆኜ አይደለም። አንደኛ አበሻ በባህሪው
ግን መልሼላታለሁ እቃውን።
እሺ፣ አሁን ሀቅ አለብሽ የእሷ?
ምንም ነገር የለብኝም። እውነት ለመናገር እኔ የእሷ ነገር 50 ሳንቲም የለብኝም። የጓደኝነታችን ሀቅ ሊኖርብኝ ይችላል።
Okay፣ ሳሪ እና ሳሪ የዛን ቀን ቪዛውን ልታሰር
ልጨርስ። ከዛ ይሄንን ልብሱን ስትሰጠኝ እኔ ጋር ተቀምጧል። ይዤው ልሄድ እቃዬን እያዘጋጀሁ ነው። ሳስመዝነው 4 ኪሎ ነው። ከዛ የኔን ሳስመዝነው ወደ 60 ምናምን 2 ኪሎ ሆነ። አልችልም ህልሜ፣ እኔ ይሄን ዕቃ ይዤ መሄድ አልችልም። የኔም በዝቶብኛል፣ የምጥልበት አጥቻለሁ ብዬ እቃውን ለባለ ታክሲ እያወራን እያወራን በመሀል ትናንትና ማታ prank ልታረጊ ነው፣ እቃው ስላልደረሳት ነው። Prank ልታረጊ ነው ወይስ እየቀለድሽ ነው? እኔ ምንም ቀልድ አይደለም፣ ቀልጄ ማላቅ ብቀልድም በራሴ ነው የምቀልደው። አልሳካልኝም። ስለዚህ ታክሲ ሹፌሩ ጋር ነው ይዞልሽ ይመጣል። Location ልካልኝ ልኬለታለሁ ምናምን። ከዛ ልጁ እግረ መንገዱን ስለሚያደርስ ብቻ 25 ብር ትከፍልኛለሽ ስላለኝ ብቻ አቆየው ወደ እነሱ ሰፈር እስከሚሄድ፣ ገባሽ? ከዛ በኋላ እኔ ይህን ሁሉ ጣጣ ችግርን አላውቅም። በእንደዚህ እያለሁኝ እያወራንም ዝም ብለንም ሀታ ማለት ነው ስለ እኔ ጉዳይ ሳወራት እንዳልሰማ ምናምን ስትል ይቅርታ ስለ እኔ ጉዳይ ያወራው ስለማይመለከትሽ ብዬ ጽፌልሻለሁ። ከዛ ቅድም ላይ
ስልክሽን አንዴ ክፈቹና አምጪው።
እንደዚህ እንደዚህ
ስልክሽን ክፈቹና ስጭኝ። እሷ ዋትሳፕ ላይ ገብተሽ ስጭኝ።
Scroll scroll እያደረግኩ ሳሪ ቤት ገብታለች። ፈጣሪ ምን እንዳታሳፍሪያት የሚለው ላይ ነው የደረስኩት።
Okay፣ ሳሪ ቤት ከነበርሽ ለምን ገብተሽ ምላሽ አልሰጠሽም?
እንዲህ ነው ያልኩት። እንደዚህ ነው።
Okay፣ ስልኩን ክፈችው። እሺ፣ ስልኩን ክፈችና እሷ ጋር ገብተሽ ስጭኝ።
እሺ። ከዛ ምግብ እየበላሁ ነበር። ማርያም እንደዚህ እያቀረብኩኝ እንዴ ምን ሆና ነው ህልሜ በኢየሱስ ስም አልኩና ወጣሁ።
አውሪ አውሪ።
ወጣሁን። ቀጥታ አንቺ ጋር ነው የመጣሁት። እሱ አይደለም ታች።
No, voice ኡ እንዴት ነው የሚጨመረው? ሳሪ አውሪ፣ ማሪ አውሪ፣ ሳሪ
አውሪ።
ስጭኝ።
ማ እኔ? እሺ መሲ፣ በነገራችን ላይ አንድ ነገር ልንገርሽ። ህልም አለኝ የምትባለው ልጅ ማለት ነው እሷን ለማገዝ እሷን ለመርዳት እኔ ቤት ድረስ ይዛት መታለች ሳራ፣ እኔ ቤት ድረስ ማለት ነው። ምክንያቱም ጓደኛ ስለሆኑ እሷን ለማገዝ እሷን ለመርዳት። ከዛን አልፎ ተርፎ ደግሞ ሂዊ ጋ መታ ሂዊ ጋ ብር ስትተውላት እሷ ሸምግላ እባካችሁ ብላ ቅድም እንደሰማሻት ምንድን ነው ያለችሽ?
3000 ድርሃም ከእሷ ተበድሬ ነው የሰጠችኝ እንጂ እኔ ምንም ነገር የለኝም ብላ ይህን ሁሉ ተናግራለች። ይሄም ያለችበት ህዊ አለ። አሁን መሲ እኔ አንድ ነገር ልንገርሽ፣ እዛ ቤት ሆኜ በዚህኛው ስልክ እያየው ነበረ። ልጅ እቺ ህልም አለኝ ጓደኛዋ ናት፣ የራሷ ጓደኛ ናት። አብረው በልተዋል፣ አብረው ጠጥተዋል። በእርግጥ ከህዝብ የተሰበሰበ ገንዘብ ለእኔ ስጡኝ ማለት አይቻልም። ምክንያቱም ህዝብ የሰበሰበው
Record የምትሰሚው አንቺ?
ሀገሯ ለመሄድ
በምንድን ነው የምትሰሚው? Voice እንዴት?
እስከ ቅድም እየሰራ ነበረ።
Okay፣ ታዩ ታዩ፣ የእሷን እንዳለ ወደ እኔ ልከውና እሰማዋለሁ። እኔ ጋር ሳሪ አውሪ፣ ማሪ አውሪ ነው።
ወይ ደግሞ ማለት ነው ወይ አገሯ ለመሄድ ወይ ደግሞ እዚህ ቪዛዋ እንዲሰራላት ነው የተሰበሰበላት። ያ ነገር ሳይሆን ግን ይቺ ብሬን አምጡ ማለት ህልም አለኝ አትችልም። ምክንያቱም ይሄ የህዝብ ገንዘብ ነው። ነገር ግን ሀቅ ካላት መሲ ሀቋን ህልም አለኝን አስወጭላት። ምክንያቱም አንድ ነገር ልንገርሽ፣ አብረው በልተው አብረው ጠጥተው ይህን ያህል ቀን ሁነው አንቺ ይህንን ብር ስለሰበሰብሽላት ህልም አለኝ አሁን መታ እኔ 3000 ብር አለኝ ለምን አለች? አሁን እንዳለች ሳራ ደግሞ የሆነ የሌላ ሀገር ዜጋ አግኝቶ 3000 ድርሃም ሰጠኝና እነ ሳራ ጋር ስንሄድ ተበድሬ ነው ካንቺ በይ አልኳት ለምን ተባለ? ይህንን በደንብ ጠይቂ። አንዳንድ ጊዜ
አንዴ ሳሪ የሂጅበት የኔን ፖይንትን ስላነሳችሁ።
አዎ፣ ምክንያቱም አንድ ነገር ልንገርሽ፣ እሷ እኛ ጋር እኔ ጋር ስትመጣ ሂዊ እንደዚህ እንደዚህ ብላ ስትል ሂዊን አመጣንና እኛ ተይ ሂዊ እንደዚህ፣ ይሄ ሁሉ ነገር ደግሞ የሆነው ምንድን መሰለሽ፣ ህልማን ላይ ባመጣቻት ነው። በደንብ አዳምጪኝ። መጀመሪያ ሰው መሰረቱን ሊረሳ አይችልም። 3000 ብር በእርግጥ ምንም ሊሆን ይችላል። ነገር ግን ሰርቶ ለሚያድር ሰው 3000 ብር በጣም value ም አለው። በሚወዱት የራሴ በሚሉት ሰው ደግሞ መከዳት በጣም ያማል። አንዳንድ ጊዜ ሀቅ እያለን አያችሁ፣ ሀቅ አላችሁ ግን መረጃ የላችሁ። ስለዚህ እናንተ ብስልና ጎበዝ ሆናችሁ ከሌሎች ሰዎች ጋር የምታረጉትን communicate በመረጃ በማስረጃ አስቀምጡ guys። አያችሁ፣ እኔ እሷ ስታመጣት ሂዊ እዚህ ቤት ትምጣ፣ እኔ ቤት ድረስ መሲ ይዛት ተንከራታለች ስላመማት እህቴ ብላ ገባሽ? ይቺ ልጅ ያለ ምንም ነገር አሁን 3000 ብር አለኝ ብላ ትጠይቃለች ብለሽ ታምኛለሽ መሲ? እንደገና አሁን ልማሌ ምን አለችሽ? ሰውየውን በምን ተግባብታ 3000 ብር ሰጣት አለችሽ። እስቲ ሳራን ጠይቂ ከይቅርታ ጋር።
አንዴ ሳሪ፣ እሱ ጋር ሳንሄድ ከፍተሽ ብቻ ነው። ቆይ ሳሪ፣ ቆይ እኔ የፈለኩት የኔን point ኦች ስላነሳሹ ሳሪ፣ ቆይ የኔን point ኦች ነው ያነሳሹ። አንዴ።
እኔ ራሴ
ቆይ።
ከአማኑኤል ነው የወጣሁት እኔ ራሴ።
አረ እናንተ እኛን ወደ አማኑኤል ልታስገቡ ነው እናንተ ወጥታችሁ። ወፍራም ሰው ምንም እንትን የሚል አይመስልም። በቅርቡ ስለምንቀጥን እኔና ሳሪ ቱርክ ስለምንሄድ የዛን ሳምንት ምላሹን ትጠብቁታላችሁ። አሁን ይሄንን record እንዳለ በትዕግስት እንሰማዋለን። ሁለታችሁ ምንድን ነው የምታወሩት? ምንድን ነው ህዝቡ ይሄንን record መስማት አለበት። ገባሽ? ህልም አለኝ ግን እስከ ዛሬ ለምን ጠፋሽ? Mute እስቲ ሳሪ ጠይቂያት። ህልም አለኝ እስከ ዛሬ የት ጠፍታ ነው ዛሬ የመጣችሁ?
ህልም አለኝ mute ህልም አለኝ።
ይሄ ገንዘብ ሲሰባሰብ ነበረች social media ላይ። ዛሬ ልጅቷ ልትሳፈር ነው ሲባል ለምን መጣች? ከሳሽ ሆነ።
ህልም አለኝ ተናገሪ። እኔ ጋ እኮ ግን ያስገባኋት ራሴ ጎትቼ ነው። ምክንያቱም እሷ ትናንትና እንደዚህ ያለች ስትይ አንቺ ቤቴ ድረስ ይዘሽ መተሽ እንደዚህ እንደዚህ ተባብዬ ሂዊ እንደዚህ ብዬ እንዴት እንደዚህ ትለኛለች ብዬ ነው እንጂ እንትን ብላ አልነበረም የመጣችው። በዛው አንቺ ስታገኝ ተናገረች። ህልም አለኝ ቀጥ mute አንሺና መልሽላት ለመሲ እየጠየቀች
ምን ጠየቀችኝ? አልሰማሁም ነበር። እሺ ምን ነበር ያልሽኝ?
እስከ ዛሬ ድረስ የት ነበርሽ?
እስከ ዛሬማ መስዬ ባለፈ ነገር ተነጋግረናል። እሷና እኔ ምንድን ነው ያለች? ኢቃማ ተሰርቶልኝ የተረፈ ብር ካለ መሲ ከሰጠችኝ እሰጥሻለሁ። የተረፈ ብር ካለ።
Mute አድርጊ። ቆይ
እናንተ አካባቢ እንትን አለ እንዴ? ባህር ዛፍ አዎ በእናትሽ እኔማ በቃ ምንም ይሄ አይዚው እኮ እንዳንቺ አይ ሳሪዬ ደህና አደርሽ? እግዚአብሔር ይመስገን ደህና ነኝ ውዴ። እስከ 4 ሰዓት ባለው ውስጥ እንዲያመጣው ንገሪው እሺ። ምክንያቱም ትላንትና አፈርና አበባ ይዘን መጥተን ነበርና የለም ሲጀመር ዘበኛ security የለም። Location ኑን አያይም እንዴ? ግን የዛኔ እነ ሳሪ ቤት ገብተሽ ከኔ ተበድረሽ እንደከፈልሽ እኔ ራሱ ገብቼ ህውዬ አስተያየት አድርጊላ ሳርዬ ብዬ ለምኜ ሳራ እንኳ ለምናልሽ 1000 ድራም አስሞልታ የከፈለችልሽ 3000 ድራም ለሂዊ ስትከፊ ማን የሰጠሽ? የኔ ብር አይደለም። እኔ እስከ ዛሬ ለመንኩሽ ጠየቅኩሽ። ሚዲያ ላይ ላወጣሽ ፈልጌ አይደለም። እነ ሱራፌል ሁሉ ያውቃሉ። ከእኔ 3000 ብር ወስደሽ እንደከፈልሽ ሁሉ ያውቃሉ። ይጠሩ እነሱ ሁሉ፣ እነ ሱራፌል ሁሉ ይምጡ። አንቺ ከካድሽ የለብኝም የእሷ ብር ካልሽ ይምጡና ይመስክሩልሽ። እክዳለሁ ብለሽ እንዳታስቢ፣ ብዙ ምስክር አለኝ። እነ ሳሪ ራሱ መርቀው የዛኔ እንኳን አበደርሻት ህልም አለኝ በጣም ነው የምናመሰግነው ብለው ስለተባበርሻት ብለው እነ ሱራፌል እግዚአብሔር ይስጥሽ እያሉ እነ ቅድስና ሁሉንም ነው ማመጣልሽ ከፈለግሽ። ሳሪዬ ሴትዮዋን ጠይቂያት ነበርና መሄድ ትችያለሽ አለችኝ እና ብር ስጭኝ ብር የለኝም አልኳት። የለኝም አለችኝ። እንዲህ ነገ ከነገ ወዲያ አምጪልኝ ስላት የለኝም። አይ ሳርዬ ነገርኳት እኮ ምን ብር ያስፈልግሻል ምን ምን ያደርግልሻል አለችኝ። እንዴ ብትራ አዎ እኔም አልኳት እኮ እኔም ነገርኳት። እንዲህ አፈር በላች። አሁን ነግሬያታለሁ። ነገ ካመጣችልኝ አመጣችልኝ፣ ካላመጣችልኝ ምን እላታለሁ? በቃ ታክሲ ይዤ እሄዳለሁ፣ እሷ ትከፍልልኛለች። እዛ ነው የምላት። አፈር በበላት አልቀር እንደው ማርያምን
መዳምን በሌለችበት
መስዬ ይህን ማሰማት ምን አስፈለገ? ይሄ እኮ የኔና የእሷ እንትን ነው። ምንም እንትን የለም። እረፍት ስጠይቃት አትሄጂም ስላለች
መዳማችሁን ሁላ ነው የምታሙት።
በቃ እሺ ሳርዬ ሰላም ደሪ፣ ነገ እናወራለን። አዲስ ጠያቂና ይሄ ባህር ዛፍ ቅጠል በቃ አይዞሽ ሳርዬ፣ ሳርዬ እግዚአብሔር ለበጎ ነው ሳርዬ። ምናልባት ፈጣሪ ሳርዬ ደህና አደርሽ? እግዚአብሔር ይመስገን ደህና ነኝ ውዴ። ትላንትና ማታ record እያረኩልሽ ስልክ ተደወለብኝ። ከዛ ለካ አልገብቶም message ኡ። ከዛ እኔ የምረሳሁትና ስልኬን አውርቼ ስጨርስ ዘጋግቼ ተኛሁ። አሁን ጠዋት ተነስቼ ዋትሳፕ ስገባ ትላንት የላኩት message አሁን ነው የገባ። ያው ደግሞ ምናልባት የምመጣ ከሆነ በእርግጠኝነት እመጣለሁ። ያው ብር ባትሰጠኝም እኔ ስለምመጣ ችግር የለም። እሷ ላለመሄድ የለኝም ልትለኝ ትችላለች። ሳርያ የኔ እናት እኔን ማርያምን እኔ ዝም ሳርዬ ገንዘብ በስመ አብ አይኗ ላይ የበቀለ ነው የሚመስል እመቤቴን ጫለሽ አይደለ አንቺ ሳርዬ። እና ምናልባት አሁን በዚህ 15 ቀን ውስጥ ምናምን ከሄድሽ መቼም ድጋሜ ፍቀጅልኝ ብላት እሺ አትልም። እች ቆረቆ እንዳይሆነች ሴትዮ እና ኧረ ሳርዬ እንደ እኔ ብዙ ዕቃ ካለሽማ ችግር የለም። እኔ ምንም ባለፈ ዝም ብሎ ርካሽ ሲሆን ጊዜ 100 100 ድራም ይላሉ discount የወጣ ምናምን ሲሉ ዝም ብዬ ሁለት ሽፎን ገዛሁ። አንቺ ይኸውልሽ እቃሽን አስተካኪና ሚዛን ካለሽ መዝነሽ ወይም ደግሞ በግምት እንደዚህ አይተሽ ትኬቱን ሲቆርጡልሽ ጨምረሽ ማስቆረጥ። እዛ በጣም ውድ ነው ሳርዬ፣ ለኪሎ 40 40 ብር ነው የሚያስከፍሉ። በቃ ችግር የለም አብረን አይዞሽ ሳርዬ፣ እግዚአብሔር ያውቃል። አትታሰሪ፣ እግዚአብሔር ያውቃል። በቃ ሳርዬ ደህና ደሪ። የምትፈልጊው እሺ በቃ ሳርዬ እንዴት አደርሽ? ደግሞ ቁርስ ብዬ እኔ ይኸው እንደውም ሳርዬ ይኸው ወጣሁ ከቤት እሺ፣ ስደርስ ምልክት አደረግልሽ። ሳርዬ ከየትኛው ህንፃ ላይ ጣጋንሽ አላወቅነውም እኛ እዚህ ታዩ። ሳርዬ ደግሞ ለእሱ ትጨ
زي وركيش لا تنسين بعد تسوي الخبز حق باكر.
ለሆዷ አይደል እንደምትኖርች። አሜን። አመሰግናለሁ ሳርዬ። እኔም ሳርዬ እንዴት አድርሽ? ወይኔ ሳርዬ ይኸውልሽ አይገርምም። እኔ እሺ ሳርዬ፣ እሺ ሳርዬ፣ ሳርዬ ባይጣፍጥሽም ብይ ምሳሽን ብይ፣ ፀሐዩ በረድ ይበልልሽና ሳርዬ ችግር የለም በቃ ችግር የለም ሳርዬ ተይው። live ናይ ናት አገኘሁት ሳርዬ፣ እንዲሁም አገኘሁት ራሴ ጋር እንትን ላይ ምንድን ነው ቴሌ ሳርዬ፣ ዝም ብለሽ ስትጨነቂ በቃ እሺ ሳርዬ ደህና እደሪ አለሁልሽ ሳርዬ፣ እግዚአብሔር ይመስገን እኔ ደህና ነኝ። አዎ አትጨናነቂ። እኔ ለእህቴ መናገሬ ነው።
ማማዬ እንዴት አመሸሽ? አሁን ተኝተሻል። 64 ኪሎ ነው የሆነው ኪሎ 64 ኪሎ።
እኔ ራሴ ማአት ዕቃ ጣልኩኝ። በቃ አንዱን አልጋ ልብስ ጣልኩ፣ ጂንሶቹን አራት ጂንስ ጣልኩኝ። በቃ እሺ ማማዬ፣ እሺ አመሰግናለሁ።
ነጋዴዎች ናቸው የሚፈተሹ ሳርዬ። ይህ በሳምንት በ15 ቀን
ማማዬ ኢትዮጵያ ስገቢ ሻንጣ ይፈተሻል አይደል? ሻንጣ
አይፈተሽም ሳርዬ፣ አይፈተሽም። ነው ደግሞ ሽፎን ልኬልሻለሁ ብዬ እኔን ብሎ ላኪ።
ማማዬ እንዴት ዋልሽ? እንዴት ነሽ? ሁሉ ሰላም? እና ትኬቱን ስትቆርጪ ንገሪኝ እሺ። ወንድሜን ተዘጋጅልኝ እንዲቀብ ስለታ ከንስለሽ ስትወጪ እንደዚህ እንደዚህ አይነት ወረቀት ከኤምባሲ።
ኦ ሳርዬ መዘንሽው? አዎ እኔ እኮ ነግሬሻለሁ።
አዎ አጠቃላይ ነው የሆነው፣ አጠቃላይ ነው የሆነው። በቃ አሁን ማቻቻል ማቻቻል ብቻ ነው የቀረኝ። ብዙም አልቀረኝም፣ ብዙም እቃ የለኝም። እና ጠይቃታለሁ ብያለሁ። ስልክ አልቅበል
በእናትሽ እዚህ አካባቢ አንደኛ መንገድ ዳር ነው። አንቺ ከካልሽ ማለት ነው ያሉ እነ ቅድስና ሁሉንም ነው ማመጣልሽ ከፈለግሽ አንቺ ከካልሽ ማለት ነው። ትራንስፖርት ብቻ እንኳን 150 ብር ድራም ነው እኮ አልኳት። እውነት እኔም የለኝም አለችኝ። እንዴ ታዲያ በምን ሄደ?
ተመስገን ነው። ከኔ በላይ መዳማችሁ ነው ቀጥቅጥ አድርጋችሁ ያሟችኋት። እኔንም አልነካችሁኝም። ደግነቱ የኔን record ለእሷ መላክ ግን ምን አስፈለገ? እኔ እንደሆን ህዝብ ፊትም ከጀርባ የሚያሆነኝ ደስ
አሜቶ ምናምን ሆኖ አይደለም መሲ፣ አሜት ምናምን
መሲ ጥያቄ ልጠይቅ። መሲ ጥያቄ፣ ህልም አለኝ ብሬን ስጭኝ፣ ብሬን መቼም እንደማትክጂ ተስፋ አለኝ ብላ voice አደረገች። ከዛ በኋላ እሷ voice አልመለሰችም።
አሁን ልመጣ ስል ስለሆነ ለመስም መለስኩ አልነበረ።
አንዴ ክፈት።
እዚህ አንዴ ልጨምር ሊሰራ ግን እቃውን መውሰድ አልችልም ስትል ነው እንደዛ ያለቻችን። ከዛ በፊት ብር አለኝ አላለችም። ለምንድን ነው ሰው? ለዚህን መልስ እንፈልጋለን።
ግን የማታውቂው ፈረንጅ እንዴት መንገድ ላይ አግኝቶሽ ብር ሰጠሽ?
መሲ በዛ ሰዓት እኔ ማለት እኔ አላውቅም። በቃ እግዚአብሔርን የላከውም ልል እችላለሁ። እኔ አቤት በዛ ሰዓት
መሲ ሂዊን ጥሪልኝ። ምክንያቱም ሂዊም ታውቃለች ይህንን ነገር። አንደኛ ሂዊ ከዚህ በፊት ቪዛ አሰርተላት ለእሷ መሲ ሂዊ ትንገርሽ ብር አልሰጥም ብላ ከሂዊ ጋር ተሰዳድበው በጣም ብዙ ነገር ሆነው አምጥቼ አስታርቄ ህልም አለኝን እሰጣለሁ ብር ስትል ሂዊ 1000 ብር ትታላት ብዙ ነገር አርጋ ከሂዊ ጋር አልሰጥም ግደሉ ብላ ተጣልተው ነበረ። ከዛ ሂዊ ጋር
በማርያም እኔ ይህንን ጉዳይ ጉቺም ስለምታውቅ እኔ እግዚአብሔርን በምን
ስለዚህ አስገቢ ጉቺ ግን ያኔ።